ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት፣ ክርክር የምናደርግበት ፕሮግራም ነው። በዚህ ፕሮግራማችን የፖለቲካ፣ የኢኮኖሚና የማህበራዊ ጉዳዮች ተነስተው እንወያይባቸዋለን። በዚህ መሰረት ባለፈው ፕሮግራማችን የኢኮኖሚ ጉዳዮችን አንስተን ንግግር እያደረግን እንገኛለን። እንግዶቼ አቶ ሸዋፈራው ሽታሁን እንደዚሁም ደግሞ አቶ እያሱ መኮንን ነበሩ። እንደምታስታውሱት ሰፊ ውይይት አድርገን ነበረ። በሰዓት እጥረት ምክንያት ለማቋረጥ ተገደን ነበረ። ዛሬ ካቋረጥንበት እንቀጥላለን። ወደ ዛሬ ውይይታችን እንገባለን።
እንዳልነው ይሆናል፣ ግን እንዳልነው የህዝብ mandate ግን የሚኖር ከሆነ፣ ከፍተኛ የሆነ የህዝብ mandate ያገኘ መንግስት የሚሆን ከሆነ ጠንከር ብሎ በድፍረት ህገ መንግስቱንም ለድርድር ሊያቀርበው ይችላል።
ይሄ ከዚህኛው መንግስት የተሻለ ህዝብ mandate ያለው አለ? አሁን በኢትዮጵያም ታሪክ እኮ ከፍተኛ የህዝብ ተቀባይነት አግኝተዋል። በተለይ ጠቅላይ ሚኒስትር አብይ ከሳቸው በላይ በኢትዮጵያ ታሪክ አልታየም ብለው ተቃዋሚዎች ራሱ መስክረውላቸዋል።
ግን አሁን እንደዛ ነው እንዴ?
አሁን ያለውን አመጣጡን በተመለከተ ለዛ ነው እኮ አሁን የለውጡ ሂደቱ ወዴት እየሄደ ነው?
ምናልባት እንግዲህ ጥሩ ነው። ምናልባት ይሄንን የምችለው ምናልባት የዛሬ 2 ዓመት ያኔ በተመረጡ ወቅት የነበራቸውን mandate ተጠቅመው ያኔ ህገ መንግስቱንም ጭምር ለድርድር ማቅረብ ይችሉ ነበር ብንል ህጋዊ ባይሆንም ግን mandate ማለት ህዝባዊ ቅቡልነት ያቸው ከፍተኛ ስለነበረ ምናልባት ትንሽ የክፍተት ኖራ ሊሆን ይችላል። ያቺ window ግን አሁን ዝግ ነች ብዬ ነው የማምነው። ያቺ window አሁን እኔ ቅቡልነታቸው የዛሬ 2 ዓመት የነበረው ቅቡልነት አለ ብዬ አላምንም።
አሁንም ቢሆን
እሳቸው ላይ ያለው ቅቡልነት
ለምን ለምን?
በየቦታው የምታየው ለምሳሌ በዛ ያኔ እሳቸው ጠቅላይ ሚኒስትር በሆኑ ጊዜ ያየነውን የህዝባዊ ድጋፍ እናውቃለን። በአማራ ክልል አይተናል፣ በኦሮሚያ ክልሎች አይተናል፣ አዲስ አበባ ውስጥ አይተናል፣ በተለያዩ ክልሎች አይተናል። አሁን ያንን አይነት ህዝባዊ ድጋፍ በአማራ ክልል፣ በኦሮሚያ ክልል፣ አዲስ አበባ ውስጥ አላቸው ወይ? በእርግጥ እንዳለው በቁጥር ላይ የተመሰረተ census ባይኖረንም ግን ያው በምናየው ሁናቴ ግን ያ አለ ብዬ እኔ መውሰድ በጣም ይከብደኛል።
እኮ አሁን ያ ነገር ለምሳሌ ለምንድን ነው የተሸረሸረው?
ግን አቶ ተስፋዬ ጥያቄው ግን መነሳት አለበት ብዬ የማስበው ይሄ በህይወት ያለው ህገ መንግስት የኢትዮጵያን ህዝብ ወይም ህብረተሰብ ኢኮኖሚ፣ ኑሮ የት አደረሰው የሚለው ጥያቄ ነው መሰለኝ መሰረታዊ የሚሆነው ማለት ነው። ህገ መንግስት ቀኖና አይደለም ወይም መጽሐፍ ቅዱስ ወይም ቁርአን አይደለም። ይህን ያህል ህገ መንግስትን ማሻሻል አለማሻሻል ጉዳይ issue የሚሆንበት ምክንያት ለእኔ ግልጽ አይደለም።
አዎ፣ ምንድነው አሁን እሳቸው ያሉት ነገር አለ። አሁን ቅድም ብዙ ጊዜ የፖለቲካ ፓርቲዎች ሲያወጡት፣ ህገ መንግስት ሲያወጡ የራሳቸው ማኒፌስቶ አስመስለው፣ አሁን ይህንን በዚህኛው ህገ መንግስት ላይም ብዙ ክርክር አድርገናል። አብዛኛው የኢህአዴግ ፕሮግራም ነው ብለውም የሚያምኑ ሰዎች አሉ። ህገ መንግስቱም እንዳይሻሻል አሁን ህገ መንግስቱ ላይ የተቀመጠውን ከህግ አንጻር ለማየት ሞክረናል። ከህግ አንጻርም ለማሻሻል እንደውም የማይቻል፣ ምክንያቱም የሁሉንም እኩል ስምምነት ካላገኘና እኩል ተቀባይነት ካላገኘ የማይሻሻል ተደርጎ ነው የተቀረጸው ከተባለ በየት በኩል ነው አሁን ይሄኛው ህገ መንግስት ሊሻሻል የሚችል?
እኔ እንግዲህ ይሄንን በእርግጥ የህግ ሰዎች የበለጠ ሊያጠኑት የሚችሉ ይመስለኛል። በእኔ በኩል ግን ማየት የምችለው ህገ መንግስቱን ከፖለቲካ ኢኮኖሚ አንጻር ነው። ቅድም እንዳነሳውልህ ይሄ ህገ መንግስት ምን አመጣልን ነው ዋናው ጥያቄ እና መልስ የሚያስፈልገውም ይሄ ነው ብዬ ነው የማስበው።
አሁን ቅድም ተናገሩ እኮ ለምሳሌ የመሬት ፖሊሲው ውጤታማ
እንዳልሆነ ምንድነው? አዎ፣ ይሄ ህገ መንግስት እንደውም completely በውስጡም 60 65% liberal document እንደሆነ እቀበላለሁ። ግን ደግሞ እንዳ ሳንስማማ እንደ ሀገር እንዳንቀጥል የሚያደርጉ አንቀጾችም እንዳሉት ደግሞ ግልጽ ነው። ስለዚህ ይሄ ማበጠር ያስፈልጋል። ወንፊት ላይ አድርገህ ማበጠር ያስፈልጋል፣ ጠቃሚውን ከማይጠቅመው ማለት ነው። ስለዚህ ምንድነው
መሆን ያለበት ግን የሚመስለኝ እሱን የማድረግ mandate ማን አለው ነው። አሁን ብዙዎቹ ጋር አብረህ ስትወያይ ብዙዎቹ አዎ ይሉሃል። ልክ ነው። አንዳንድ እዛ ውስጥ መሻሻል ያለባቸው፣ መስተካከል ያለባቸው አንቀጾች አሉ። የሀገሪቱን በኢኮኖሚ ማነቆ ውስጥ ያስቀመጡ፣ በፖለቲካ ማነቆ ውስጥ ያስቀመጡ፣ even እንደ ሀገር እንዳንቀጥል።
ይሄ እኮ የአብዮታዊ ዲሞክራሲ ቅኝት ነው። አሁን ወደዛ እየመጣው ነበረ። ህገ መንግስቱ የአብዮታዊ ዲሞክራሲ ቅኝት የተዘጋጀ ስለሆነ ምክንያቱም ስልጣን ላይ የነበረው ማን ነው? ህወሓት ኢህአዴግ ነው አይደለም እንዴ? ከበረሃ ይዞት የመጣውን philosophy ነው ቀጥታ ህገ መንግስት ውስጥ የተከለው ብዬ ነው የማስበው። አሁን ያ የተተከለ መርዝ እንደው በቀላሉ የማይወጣልን መስሎ ከታየ ለእኔ ስህተት ነው። ወሳኙ sovereign power ያለው ህዝቡ ላይ ነው። ተስፋ ማድረገው የሚቀጥለው ምርጫ አለ። አሸናፊ የሚሆነው አሁን እኔ አንድም ደግሞ dilemma ው የሚመስለኝ አሁን በስልጣን ላይ ያለው ፓርቲ ነው መልሶ ስልጣን ላይ የሚወጣው። ስለዚህ የመሻሻል እድል የለውም ወደሚል የጎንዮሽ ንግግር የተገባም ይመስለኛል። ግን ምንድነው አይ አቶ ተስፋዬ ቆይ ቆይ look፣ ዋናው ጥያቄ መሆን ያለበት ኢትዮጵያን ወደ ዲሞክራሲና የበለጸገች አገር የሚወስደው የትኛው ነው በሚለው ላይ ነው ብንነጋገር ጥሩ የሚሆነው ብዬ አስባለሁ። ያ መንገድ proof መደረግ መቻል አለበት ነው። የብሔር ፖለቲካን የብሔር ብሔረሰብ መብትን ከአብዮታዊ ዲሞክራሲ ጋር ተቀይጦ የተዘጋጀ ህገ መንግስት ስለሆነ በዚህ ህገ መንግስት ላይ 24 ሰዓት ሙሉ ብንጨቃጨቅ መግባባት የምንችል አይመስለኝም ነው። ስለዚህ አብዮታዊ ዲሞክራሲ በብሔር ብሔረሰብ ፖለቲካ ተቀብቶ የተሰጠን መርዝ ነው ብዬ ማስበው
አሁን
ነው። አሁን ቆይ አሁን ምንድነው እኔ መናገር የምፈልገው የሰውን ኑሮ ማሻሻል የሚችለው ከምን አኳያ ቢታይ ነው ህገ መንግስቱ የሚለው ነገር ነው። ስለዚህ የብሔር ብሔረሰብና የአብዮታዊ ዲሞክራሲ ቅኝት ያላቸው አንቀጾችን የማሻሻል እድል የሚኖረው ምናልባት የሰው ፖለቲካ ምልህ የአንድነት ፖለቲካ ምንጩ Universal Declaration of Human Right ከሚለው ዓለም አቀፉ የሰብአዊ መብት ድንጋጌ በሰብአዊ ዲሞክራሲያዊ መብቶች ላይ የተናገረው፣ ኢትዮጵያም የዓለም አቀፉን ድንጋጌ የተቀበለችው document የሰው ፖለቲካዊ መብትን ከሚያንጸባርቅ አንቀጾች ተነስተን በዚህ አስተሳሰብ ስር የሚደራጅ የፖለቲካ ማህበር ስልጣን ከያዘ ሊበራል አሰሪ በዓለም አቀፍ ደረጃ እኛንም ሊያሰራ ከዓለም አቀፉ ማህበረሰብ ጋር የሚያግባባን ህገ መንግስት ማሻሻል መብታችን ነው። ይሄ የሚከለክለን ነገር የለም። ቁርአን ወይም መጽሐፍ ቅዱስ አይደለም። ይሄን ያህል ሊያጨቃጭቀንም አይገባም። ወሳኙ ነገር
እኮ አሁን እኮ እርሶ ተናገሩ፣ ይሄ ህገ መንግስት የኢትዮጵያን ብልጽግና አያመጣም የሚል መደምደሚያ ነው የተናገሩት። እንደገባኝ ካላመጣ መሻሻል አለበት ማለት ነው። በምን መንገድ ይሻሻል? አሁን ወደ ህግ ስንመጣ ህጉ በህጉ መሰረት ሊሻሻል አይችልም። ሊሻሻል የሚችለው ህዝቡ ውክልና በሰጠው ተስማምቶ ማለት ነው በሰጠው መንግስት ነው ወደሚል መጣና ይሄ ደግሞ ከዶክተር አብይ የተሻለ ተቀባይነት ያገኘው ከህዝብ ውክልና ያገኘ መንግስት የለም። በዛ መሰረት ሳይሻሻል እስካሁን ቆይቷል። አሁን በዚህ ህገ መንግስት ወደ ምርጫ የምንሄድ ከሆነ አንደኛ ሁለት አደጋዎች አሉ ነው ያለው ክርክር። አንደኛው አደጋ ምንድን ነው? ምርጫው ራሱ የተሳካ ላይሆን ይችላል። ለምን አሁን በየቦታው የተነሱ የብሔር ፖለቲካዎች በየግሩፓቸው አሸናፊ ሆነው ሊወጡ ይችላሉ በዛው ባሉበት እና በመንግስት ደረጃም ሊያሸንፍ የሚችል ላይኖር ይችላል የሚል ስጋትም አለ። አሁን ቅድም ያላችሁት ለምሳሌ ብልጽግና ቀድሞ የነበረውን ተቀባይነት አሁን የለውም የሚል አረዳድም አላችሁ። ለምሳሌ አሁን ሁለተኛ ደግሞ እሺ ወደ ምርጫው በምንሄድበት ጊዜ መንግስት የሆነ አንድ ክፍል አሸነፈ ወይም ብልጽግና አሸነፈ ወይም ሌላ አንድ ክፍል አሸነፈ ቢባል ሌላው ሽንፈቱን እሺ ብሎ ይቀበላል ወይ አሁን ባለው የፖለቲካ እንትን? ይህም አደጋ ውስጥ ነው ያለው እና አሁን ህገ መንግስቱ ከዛ በኋላ ያሸነፈው ፖለቲካ ድርጅት ገዢ ሆነው ቢመጣ አሁን ማሻሻል ያልተቻለውን ህገ መንግስት ከምርጫ በኋላ ማሻሻል ይችላል ብሎ
እድል አለን። እድል የማሻሻል እድል የሚኖረን ምንድን ነው መሰለህ?
በምን መልኩ?
አይደለም፣ እኔ የማስበው አሁን ኢትዮጵያን ለማዳን የሚችል ሀሳብ የትኛው ነው የሚለውን ለህብረተሰቡ በቂ ግንዛቤ የማስጨበጥ ስራ መጀመር ያለበት በተለይ እንደናንተ ካለ ሚዲያ ማለት ነው አሁን ነው፣ አሁን ላይ ይመስለኛል። አሁንም የብሔር ፖለቲካ እንደዚህ እየጠነዛ ከሄደ ኢትዮጵያ እንደዚህ በብልጽግና በሰላም መረጋጋት ውስጥ ትኖራለች ብዬ ለማለት አልችልም።
ይሄ እኮ ህገ መንግስቱ የሚሰጣቸው መብት ነው።
ህገ መንግስቱ ማለት ህገ መንግስቱ
አሁን የብሔር ፖለቲካ አደጋ ነው ካልን ይሄ መብታቸውን ማንም ሊከለክላቸው አይችልም። ህገ መንግስቱ ላይ የተቀመጠ ነገር ነው። አንድ ሰው በብሔሩም ቢሆን በምንም ተደራጅቶ
የብሔር ፖለቲካ የሚባል ነገር አለ። በአሁኑ ሰዓት በአንደኛው ክፍለ ዘመን የት ሀገር አለ? ለምሳሌ በህገ መንግስት ተደንግጎ አይደለማ።
አሁን
ቆይ አይደለም፣ ለምን ኖረ? ኢትዮጵያ ውስጥ የብሔር ፖለቲካ የሚባል ነገር እንዲገባበት ለምን ተፈለገ ነው። አብዮታዊ ዴሞክራት ኃይል ነኝ የሚለው አካል ነው ይሄንን መብት ህገ መንግስት ውስጥ ያካተተው። ሲያካትተው ግን የአብዛኛው የኢትዮጵያ ህዝብ ይሁንታ አግኝቶ ነው ያካተተው? This is a question። ይሄን አቆይ ተስፋዬ ብዙ የገባህ አልመሰለኝ፣ ይቅርታ። አንደኛ ነገር ሚዲያ በማንም ሀገር ያለ ሚዲያ chief role ኡ ዋናው role ኡ ምንድነው? የሀገርና ህብረተሰብን ደህንነት ብልጽግና መጠበቅ ነው። ቢቢሲ ስለ ከእንግሊዝ ህዝብና መንግስት በላይ ለኢትዮጵያ መንግስትና ህዝብ ጥብቅና ሊቆም አይችልም። በየትኛውም ሀገር ያለ ሚዲያ Chief role ኡ መጀመሪያ ህዝብና አገር መጠበቅ ነው። ስለዚህ ወገንተኝነት ሊኖረው አይችልም ሚዲያ ሊባል የሚችል አይመስለኝም። የብፁዕ ቅዱሳን ተቋም አይደለም ሚዲያ። ስለዚህ የኢትዮጵያ ሚዲያ እንዲያደርግ የምጠብቀው ነገር ምንድን ነው? ኢትዮጵያ እንደ ማንኛውም የዓለም ሀገራት ሁሉ የዓለም አካል ስለሆነች ማለት ነው፣ እንደ ሀገር እንድትቀጥል የትኛው ሀሳብ ነው የሚሻለው፣ የብሔር ፖለቲካ ነው ወይስ የአንድነት ፖለቲካ ነው የሚለውን ነገር አስምሮ ሚናውን ለይቶ ህብረተሰቡን ማስተማር መቻል ያለበት ይመስለኛል። የብሔር ፖለቲካ ማካሄድ መብት ሊሆን አይችልም። It's out of universal charter proof ማድረግ ይቻላል። የብሔር ብሔረሰብ መብትን እንደ universal charter rights proof ማድረግ ይቻላል እንዴ? ይኸውልህ፣ አንደኛ ነገር ሰዎች ስላነሱት፣ በነገራችን ላይ ዴሞክራሲ ዘንግህን አወዛውዝ ግን የሰው አፍንጫ አትንካ ማለት ነው። Right? So ኢትዮጵያ ማለት ማነች? ጋምቤላው ነው፣ ቤንሻንጉል ነው፣ አፋር ነው፣ ሶማሌ ነው፣ አማራ፣ ትግሬና ኦሮሞ ማለት ብቻ አይደለም ኢትዮጵያ ማለት። አሁን ግን እየሆነ ያለው ምንድን ነው? ኦሮሞ፣ አማራና ትግሬ ብቻ ኢትዮጵያዊ እንደሆነ፣ ፖለቲካዊ የኃይል ሚዛን ሽኩቻ ሁሉ በእነኚህ ሶስት ብሔረሰቦች ላይ ያተኮረ መሆኑ የሚዲያ let alone የፖለቲከኞቹ ብቻ አለ፣ የሚዲያው ስራ አሰራር ራሱ ጤናማ አይደለም። ስለ የእነኚህ ሶስት ብሔረሰብ touch አላቸው የሚባሉ የፖለቲከኞችና አክቲቪስቶችን ስታነጋግሩ በዛውም እግረ መንገድ ስለ ሶማሌ፣ ስለ ቤንሻንጉል፣ ስለ አፋር inclusive አልሆነም። Let ቅድም እኮ ስለ አክቲቪስቶችና ፖለቲከኞች አወራን እንጂ ሚዲያው ራሱ inclusive አይደለም። ወይ ከመሀል ሀገር ስለራቁ ነው እና አፋርና ቤንሻንጉል፣ ወይ እቦታው ያሉበት ቦታ ሄዳቸው እነሱን ማነጋገር ያስፈልጋል። ኢትዮጵያውያን ናቸው ነው። አሁን look፣ የኢትዮጵያ ፖለቲካ ኢኮኖሚ የተያዘው በእነኚህ ሶስቱ ብሔረሰብ ልሂቃን ነው፣ ግን ሊሆን አይገባውም ነበር። እኔ ለኢትዮጵያ social democracy፣ ማህበረ ልማት ዲሞክራሲ ነው የሚያዋጣው ብዬ አስባለሁ። ሊበራል ዲሞክራሲም አይደለም፣ አብዮታዊ ዲሞክራሲም አይደለም ነው። ቅድም ካንተ ካነሳው ሀሳብ ጋር የተጋጨብኝ ምንድን ነው? ሀሳቤን ከያዝከው አብዮታዊ ዲሞክራሲ በሚባል የዛሬ፣ በነገራችን ላይ በ1904 እና 05 10ኛ ክፍል ታሪክ ትምህርት ላይ ለከሸፈው የሩሲያ አብዮት Bloody Sunday የሚባል ታስታውሳላችሁ? 10ኛ ክፍል ታሪክ ለሱ አብዮት የተጻፈ philosophy ነው ሌኒን revolutionary democracy ብሎ ያለው። ለምንድን ነው revolutionary democracy የሚባል ነገር በ1983 ህወሓት ስልጣን ሲይዝ ያንን በህጎቹና በአሰራሮቹ ላይ inculcate ለማድረግ ለምን አሰበ ብለን ካልን የብሔር መብት፣ የብሔር mentality ይዞ የመጣ ነው እንጂ የሰው ፖለቲካ mentality ይዞ የመጣ፣ በበቀል calculation የመጣ የፖለቲካ ማህበር እንደሆነ ነው የሚሰማኝ። በእርግጥ ምንድነው አንደኛ ነገር መብታቸው ነው ሊባል ይችላል። ስለዚህ የዘር ፖለቲካን የኢትዮጵያ ህዝብ የዘር ፖለቲካን ካልተጠየፈ በነገራችን ላይ ኢትዮጵያ ወደ ብልጽግና ትሄዳለች ብዬ አላስብም። የዘር ፖለቲካ ምን አመጣብን? ቆይ ትመጣለህ። የዘር ይሄ መሬት ወደ መፍትሄው እየሄድኩ ነው። ይሄ መሬት የኦሮሞ ብሔረሰብ መሬት ነው። አማራ፣ ትግሬ፣ አፋር አያገባውም። የቤንሻንጉል መሬትም የቤንሻንጉል ህብረተሰብ ነው። አማራ አያገባውም። እንዲህ የሚባል አስተሳሰብ በዚህ ምድር ላይ አለ ወይ ከኢትዮጵያ ውጪ? ስለዚህ ምንድነው አንተ እንደ ጋዜጠኛ ይሄን አመለካከት መጠየፍ ነው ያለብህ። አይ የመጠየፍ ግዴታ የለብኝም ብለህ ብትል እንኳን ለ classic ለሆነው international thought የምትገዛ ከሆነ፣ ለሰው ፍልስፍናዎች አስተምህሮቶች የምትገዛ ከሆነ፣ አይ ብሔረሰብ መብት የሚከተሉ እኮ መብታቸውን ሊባል አይችልም። የዘር ፖለቲካ መብት ሊሆን እንደውም በህግ መታገድ ነው ያለበት።
አይደለም አቶ ሸዋፈራው የተግባባን አይመስለኝም። እና ምናልባት ምንድን ነው እኔ ይህንን የብሔር ፖለቲካ ደግፌ አይደለም ወይም ደግሞ እንትን ብዬ አይደለም።
መብታቸው ነው አልከኝ እኮ።
ይሄ በህገ መንግስት የተሰጣቸው መብት ነው። አሁን ይህንን ህገ መንግስት አሁን ጥያቄ እኮ እሱ ነው።
ህገ መንግስቱ ማን ያወጣው ነው? ከበረሃ ቆይ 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 አይደለም፣ clear እናድርግ።
አይ አቶ ሸዋፈራው ቆይ አንዴ፣ ጥያቄ ይሄ ምንድን ነው? አሁን ለምሳሌ የብሔር ፖለቲካ ኢትዮጵያን እየጎዳ ነው የሚል በስፋት ስምምነት አለ። ይሄ ምንም ጥርጥር የለውም። አብዛኛው ደግሞ አሁን ለምሳሌ አሁን
በስፋት መሆኑ በምን ማረጋገጥ ትችላለህ? እስቲ proof አድርግ።
አብዛኛው የፖለቲካ አሁን ለምሳሌ የፖለቲካ ኃይሎች እየተነሱ ያሉት በጣም ከተወሰኑት በስተቀር የብሔር ፖለቲካ ኢትዮጵያን አይጠቅምም የሚል አቋም እንዳላቸው ብዙ ጊዜ ስንነጋገር
የኃይል ሚዛኑ ግን ያጋደለው ወደ ማን ነው በአሁኑ ሰዓት?
እሱ ገና አልተለካም። አሁን ለምሳሌ አሁን
አይ ግን አልተለካም ለማለት ያስቸግራል።
ይታወቃል እንጂ አይ ተለክቷል።
አቶ ተስፋዬ
አሁን ያሉ የትኛውም ኢትዮጵያ ውስጥ በፌዴራል መንግስትም level ይሁን በክልል መንግስታት level በዚህ ሰዓት ስልጣን የያዘው ማን እንደሆነ ይታወቃል። በብሔር ፖለቲካ ነው። ምንም ኢትዮጵያ ውስጥ እኮ አዎ እኮ ኃይል ማለት ምንድን ነው?
No ስልጣንማ ይዟል፣ ግን ስልጣን የያዘው በምርጫ
ከዛ ውጪ military የሱ ነው፣ security የሱ ነው፣ ቢሮክራሲው የሱ ነው ማለት ነው።
እሱ እኮ ትክክል ነው። አሁን እኮ ስልጣን ላይ ያለውም እኮ ይሄ መንግስት ባለፈው የመጣው የቀጠለው መንግስት ነው እስካሁን ስልጣን ላይ። እኔ ያልኩት ምንድን ነው፣ ፍላጎት፣ የህዝቡን ፍላጎት ነው አይደል የተነጋገርን ያለ ነው። ለምሳሌ ዶክተር አብይ ሲመጡ ከፍተኛ ድጋፍ ያገኙት ለምንድን ነው? ብሔር ስላነሱ ነው? ከመጡበት ኢትዮጵያ ስላሉ ነው አይደለም?
ኢትዮጵያዊ ኢትዮጵያ ቀጥሏል።
አሁን ያንን እንደ ሚዛን ልናየው አብዛኛው ብለን ስንነሳ
የአቋማቸው ቀጥሏል። Clear እያደረክ ሂድ። አሁን እንደውም ጠያቂነቱ ወደኛ የመጣ ይመስላል። ያ ከፍተኛ ተቀባይነት አገኙ አልክ። አዎ፣ ለምሳሌ ተናግሬዋለሁ። እኔ ራሴ የዛሬ ዓመት በፌስቡክ ላይ ማለት ነው፣ "If you break my heart, you will see a phrase, አብይ means love, and I want him declare cultural revolution for Ethiopia" የሚል። ማለት አብይን በክፉ የሚያነሳብኝ ሰው በቃ ማለት የሰውነት አካላቴ ሁሉ ይነዝረኝና ይለወጥ ነበር የዛሬ ዓመት ማለት ነው። Really ይሄ ሰው እንዴት የት ነበር እስካሁን ድረስ? ኢትዮጵያ ተጎድታለች፣ እንዲህ አይነት ሰው ማግኘት ነበረባት ብዬ ነው ከዓመት በፊት ማለት። ያ period የ honeymoon period ነበር፣ የ period of picnic። ከዛ በኋላ ምንድን ነው፣ ሰዎች ሲታረዱ፣ ከቦታ ሲፈናቀሉ he kept silent። ምን ማለት ነው? ያልገባን ነገር አለ ማለት ነው። አንደኛ ነገር በ moral standard ብሔረሰቡ ምንም ይሁን ምን፣ ለምሳሌ አንድ ነገር ላንሳልህ። ጃዋር አህመድ ኩዬ ፈቼ እንትን ላይ ማለት ኮንዶሚኒየም ቄሮ እናንተ እያላችሁ በሜንጫ በሉት እንጂ ብሎ ሲፎክር ምንም ያልተናገሩ ሰው፣ እስክንድር ነጋ በአዲስ አበባ ጉዳይ ላይ concern አለኝ ብሎ ሲንቀሳቀስ ጠቅላይ ሚኒስትሩ ምንድን ነው ያሉት? ጦርነት ውስጥ ያስገባናል ነው። He was shocked። Shock የሚያደርገው ግን የእስክንድር እንቅስቃሴ ነው ወይስ የጃዋር እንቅስቃሴ ነው? Imagine balance ማድረግ መቻል እኮ ያስፈልጋል ነው። ይሄ በጣም ግልጽ ሆኖ የሚታይ ነገር ነው። ስለዚህ I thought that I was mischieved። ስለዚህ አሁን ምንድነው ከፍተኛ ተቀባይነት አላቸው፣ ወደፊትም ስልጣን ላይ የመቆየት አዝማሚያ ያላቸው ብለህ ያልክ
አይደለም። እንደዛ አይደለም። እኔ አሁን ምንድነው የህዝቡ ፍላጎት በምን ተለካ የሚል፣ አንድነትን እንደሚፈልግ ወይም ደግሞ ኢትዮጵያዊነትን አብልጦ እንደሚፈልግ በምን ተለካ የሚል ጥያቄ ስለመጣ ነው አሁን ይህንን ያነሳሁት። ህዝቡ ከብሔር ፖለቲካ ይልቅ የአንድነት ኢትዮጵያዊነቱን አጉልቶ ይፈልጋል የሚለውን ያመዝናል ኢትዮጵያ ውስጥ። ስለዚህ ይህንን ለማድረግ ደግሞ አሁን ያለው ህገ መንግስት አስሮ ይዟቸዋል። ህገ መንግስቱን ደግሞ አሁን ለምሳሌ የብሔር ፖለቲካ አይጠቅምም ከተባለ ይህንን በኢትዮጵያ ውስጥ ለማገድ ወይም ደግሞ ይህን ነገር በስፋት እንደ ጥቅም ላይ እንዳይውል ለማድረግ ህገ መንግስቱ መለወጥ መቻል አለበት፣ መሻሻል መቻል አለበት። አሁን እየተነጋገርን ያለነው እኮ ዋናውን ህገ መንግስቱ በህገ መንግስቱ መሰረት እናሻሽለው ካልሽ በፍጹም አይቻልም። ስለዚህ ህገ መንግስቱ መሻሻል ካለበት ከብዙዎች የሚነሳው ክርክር ምንድን ነው? አሁን በህዝብ ዘንድ ተቀባይነት ያላቸው እሳቸው ስለሆኑ ህገ መንግስቱን እስከ ማገድ፣ ከማገድም በላይ ደግሞ እስከ ማሻሻል፣ ከዛ በኋላ ከእሳቸው በላይ ውክልና ያለው የለም። ይሄንን ቁጭ አድርገው ግን ለምሳሌ ህገ መንግስቱን እንዳለ ሆነው ህገ መንግስቱ በሚያዘው መሰረት ነው የምንንቀሳቀሰው ብለው ወደ ምርጫ የሚሄዱ እና ሌላ መንግስት የሚመጣ ከሆነ ህገ መንግስቱ የመሻሻሉ እድል አንደኛ እየጠበበ ይመጣል። ሁለተኛ ደግሞ በዛስ መሰረት መጪው ምርጫ በሰላማዊ መንገድ ተጠናቆ ኢትዮጵያ እንደ ሀገር ትቀጥላለች የሚል ጥያቄ ውስጥ ገብቷል። ይህንን ነው እየተነጋገርን ያለ ነው። በዚህ መሰረት ነው እኔ ምናልባት አሁን
አይ፣ ልረዳህ ሞክሬያለሁ። ግን ምን መሰለህ፣ more ሀሳብም ስናነሳ አቋምም ስንይዝ ለህዝቡና ለሀገር በሚጠቅም መልኩ እንዲሆን expect አደርጋለሁ። ምንድን ነው ሀሳብን አልያዝኩት ሊሆን ይችላል። እኔ ግን ምንድን ነው ሁሉም የህብረተሰብ አካላት expert ኡ፣ ሚዲያው፣ ባለሀብቱ ወዘተ ማለት ነው ትብብር አድርጎ ከዘር ፖለቲካ እንድንወጣ አንድ የሆነ ወጥ የሆነ ትምህርት ያስፈልጋል ለህብረተሰባችን ብዬ አስባለሁ። ህገ መንግስቱን በነገራችን ላይ ህገ መንግስቱን በህገ መንግስታዊ በሆነ መንገድ ለማሻሻል እድሉ ዝግ ይመስላል። ግን ምንድን እኔ የማስበው ምንድን ነው የአንድነት ኃይል የአብላጫ የፓርላማ ወንበር ካገኘ 52% 53% ማግኘት ቢችል በህገ መንግስቱ ላይ vote of confidence referendum በማካሄድ መቀየር እንደሚቻል ነው የሚሰማኝ እንጂ ቀደም ሲልማ የተቋጠረ ተንኮል እንዳለ ነው የሚሰማኝ። ተንኮልን እንዴት አድርጌ rationalize አድርጌ እንደማስረዳ ባይገባኝም intentionally evil act ነው። Out of democratic thought የሆነ አንድ የበረሃ ፋኖ ስልጣን ይዞ ቀንቶት፣ right፣ ከዛ በኋላ የጫነብን ነገር ነው። ቀድሞውኑም ይሄ ህገ መንግስት ሲወጣ የህብረተሰብ ይሁንታ አልነበረውም። ስለዚህ morally legitimacy እንዳለው አይሰማኝም።
ግን ህጋዊ ለማስመሰል በጉልበትም ቢሆን ፓርላማ እንትን ብሎ በተለያየ አካባቢ ሰዎች እንዲወያዩበት ለማድረግ ተሞክሯል። ግን የአብዛኛው ህብረተሰብ ይሁንታ ያለበት ህገ መንግስት ነበር ወይ የሚለውን ነገር ወደ ኋላ ሄዶ question ማድረግ የሚያስፈልግ ይመስለኛል። ስለዚህ የተሸረበብን ሴራ በ formal ና ግልጽ በሆነ መንገድ ደግሞ ማምከን ደግሞ ከአንድ ዲሞክራቲክ ከሆነ የፖለቲካ ማህበር ስልጣን ላይ ይሁንም አይሁንም መጠየቅና question ማድረግ ያለበት ነው የሚመስለኝ። That's it።
እኔ ምንድነው ከዚህ የሚታየኝ፣ በምንም motive ይሄ ህገ መንግስት ወደ ተረቆ ወደ ተግባር ይምጣ፣ በምንም ይሁን በምንም ይሁን ብቻ አሁን 27 ዓመት ነበረ፣ አሁንም actually አለ። አሁን የኔ ፍርሃት አሁን ወደፊት ምንድነው ቀጣዩ የሚሆነው፣ ምንድነው ማድረግ ያለብን ነው። እንዳልነው አንቀጽ በአንቀጽ እያወራን እቺን ለማሻሻል ብለን ህጋዊ መስመር የምንከተል ከሆነ፣ እንዳልነው especially ወሳኝ የሚባሉት የብሔረሰብ መብቶች፣ የመገንጠል መብቶች፣ የመሬት መብት እንደዚህ የመሰሉ መብቶች እንዳልነው ለማሻሻል almost የማይቻል ደረጃ ላይ የደረሰ የማሻሻያ ሂደት ነው የተቀመጠው ህገ መንግስቱ ላይ። ይሄ የተፈለገበት ምክንያት ራሱ የህገ መንግስት እንዲሻሻል አልተፈለገም፣ ባለበት መንገድ እንግዲህ እስከተቀመጠ እንዲቀመጥ ነው። ስለዚህ አንደኛው እኔ የሚታየኝ መንገድ ነው ህጋዊ ሳይሆን phase out እንዲያደርግ ማድረግ። Phase out ምን ማለት ነው? ህዝቡ መቼም በዚህ way ሁለት መንገድ ነው የሚኖረው። ወይ ኢትዮጵያ ተገነጣጥላ እንግዲህ እዛ እንደሚባለው ያሉት ብሔረሰቦች በጦርነትም ይሁን በምኑ ተበታትነው ተጫርሰው ሲያልቁ ሲጨርሱ ከዛ ይሄ አያዋጣንም፣ we need to have some ሌላ አይነት መንገድ መከተል አለብን እንዲሉ ማድረግ ነው፣ እስኪሉ መጠበቅ ነው። ይሄ በጣም አደገኛው መንገድ ቢሆንም እና የሚታየኝ እኔ አንደኛው መንገድ በህገ መንግስቱ በራሱ በሚፈጥረው በብሔሮች መካከል በሚፈጥረው ሽኩቻ ምክንያት ብሔሮች በሚገቡበት ጥልና ግጭት ሀገሪቷን ወደ መበታተን አደጋ ውስጥ ሲከት እና አገር የመበታተን አደጋዎች ሲፈጠሩ ማህበረሰቡ ይሄንን በመረዳት ከዛ ወደ consensus መጥቶ መንግስትን የሚያስገድድበት እና ሌላ አይነት አማራጭ ውስጥ እንግባ፣ ይሄኛው አያስኬድም የሚልበት አንደኛው አማራጭ አለ። አደገኛው አማራጭ ነው ይሄ። ሁለተኛው አማራጭ የሚሆነው ምንድነው? አሉ የሚባሉ የፖለቲካ ማህበራት፣ ሲቪክ ማህበራት እንዲሁም ሚዲያዎች ህዝቡን ማንቃት አለባቸው የሚል እኔ ባይዘው የማስተማርም ኃላፊነት አለባቸው ብዬ አምናለሁ።
አዎ፣ እናንተንም እኮ የጠራነው አሁን ምንድነው ይሄንኑ ንቃት እንዲመጣ ነው።
እውነት ነው። እና ለምንድን ነው ይሄን ማምነው? ይሄ አይነት አካሄድ፣ ይሄን አይነት የህገ መንግስት አሁን ያለን የህገ መንግስት መንገድ ወዴት ያመራናል የሚለውን አደጋው ከመድረሱ በፊት ቀድሞ ለህዝብ ለማህበረሰቡ መጠቆም አለበት ብዬ አምናለሁ። Otherwise ዝም ፖለቲካ ፓርቲዎችም የነሱ የፖለቲካ እስካልተነካ ድረስ፣ ሚዲያዎችም እንደዚሁ ዝም፣ ሲቪል ማህበራትም ዝም የሚሉ ከሆነ ሁለተኛው ቅድም ያልኩት አደጋ ነው የሚፈጠረው። ማህበረሰቡ በብዙ ግጭቶችና ጦርነቶች ውስጥ መጨረሻ ላይ ሌላ አይነት የ social contract ያስፈልገናል፣ ይሄ social contract እየሰራ አይደለም፣ አያስኬደንም ወደሚል ውስጥ እሱ ደግሞ ብዙ ሰዎችን ጨርሶ ብዙ ማህበረሰቦችን ብዙ ህዝቦችን ከምድረ ገጽ ካጠፋና ከሞተው በኋላ የሚመጣ አደገኛ አማራጭ ነው። እሱ ደግሞ ላይመጣም የሚችልበት possibility አለ። በዛው ተበትኖም እንደነ ሶማሊያ አይነት possibility ም ሊኖር ይችላል።
አዎ፣ ብዙዎቹ አሁን እንደውም እምነታቸው በዚህ ሁኔታ ወደ ምርጫ ከሄድን እንደ ሀገርም ላንቀጥል
ግን እኔ ምርጫው አንደኛው የሚታየኝ እንደው እንዳልከው በጣም optimist ሰው ነህ እንዳትለኝ እንጂ የሚታየኝ ምንድነው stand off ሊኖር ይችላል የሚል እምነት አለኝ። አንድ ግለሰብ ወይ አንድ ቡድን ብቻውን majority ላይኖረው ይችላል ኢትዮጵያ ውስጥ ኢትዮጵያን ለማስተዳደር mandate። ይሄ ምን የሚፈጥርልን የፖለቲካ አንድ ጥሩ ነገር ምንድነው bargain እንድናደርግ ሊገደዱ ይችላሉ። ምክንያቱም አንዱ እንዳልነው የኢትዮጵያ ፖለቲካ የሚዘወረው በሶስት ብሔሮች ነው። ግን ይሄ ማለት ሌሎች ብሔሮች የሉም ማለት አይደለም። አሁን ምንድነው የሚሆነው? ልክ አይደለም፣ ግን እየተዘወረ ያለው እንደዚህ ነው እና እሱን አንተ በደንብ ታብራራ። ግን ይሄ የሚታይ ምንድነው ይሄ stand off የሚፈጥረው ምክንያቱም ይሄ የብሔር መዘውሮች ደግሞ ያሉት በመግባባት የተመሰረተ መዘውር አይደለም። አማራና ኦሮሞ ወይም አማራና ትግሬ በሚያግባባ መዘውር አይደለም፣ በሚያጣላ መዘውር ነው እየተዘዋወረ ያለው። ይሄ ምንድነው ምናልባት ምርጫው ላይም ይሄ reflect ሊደረግ ይችላል የሚል እምነት አለኝ። እርስ በርስ የሚቃረኑ ፓርቲዎች ሊያሸንፉ ይችላሉ የሚል ፍርሃት አለኝ በክልሎቹ መካከል በሌሎቹም። ይሄ ሲሆን ምንድነው የሚያደርገው? ሁሉም ወደ bargain ሊመጡ ይችላሉ ቁጭ ብለው። ስለዚህ አንዱ የራሱን ድሮ አጣ ነው የምንለው የዛሬ 27 እና 28 ዓመት ህብረተሰቡን ወክሎ የሚደራደር ፓርቲ የሚኖር ማህበር እንትን ክፍል አልነበረም። ስለዚህ ያኔ አሸናፊ ነኝ የሚለው ኃይል ነው ይሄንን ህገ መንግስት አመጣብን የምንለውን ክርክር ሊፈታልን ይችላል። ስለዚህ ወደ bargaining table ወደ ድርድር እንትኑን ሁሉም እነዚህ በየክልሎቹ አሸነፍን የሚሉ ፓርቲዎች ሊመጡ ይችላሉ። ቁጭ ብለው ሀገራዊ ስልጣን አንደኛው ብቻው መያዝ ስለማይችል ያንን ስልጣን ለመያዝ የመስጠትና የመቀበል እንትን ውስጥ እንገባለን። ይሄ በሚሆንበት ጊዜ አይነኩም የሚባሉ አሁን ህገ መንግስት ውስጥ ያሉ ድንጋጌዎች ምናልባት ወደ ጠረጴዛው ይመጣሉ። ወደ ድርድር ጠረጴዛው ይመጣሉ። ወደ ድርድር ጠረጴዛው ከመጡ ምንድን ነው የሚደረገው? አሁን የምናወራውን የህግ መሻሻል ያለበት በዚህ ነው። By the way ፖለቲካ ፓርቲዎች ከተስማሙ የማይፈጠር ነገር የለም ዓለም ላይ።
እሱ ላይ እኮ ነው አሁን ጥያቄ። አሁን እኮ ፖለቲካ ፓርቲዎች ተስማምተው ነው ወይ ወደ ምርጫ እየሄድን ያለ ነው? ተስማምተዋል ወይ? አሁን የፖለቲካ ኃይሎቹ ተስማምተው በቃ ከዚህ በኋላ በምርጫ በሚመጣ ውጤት ከዛ በኋላ ውጤታችንን አይተን እንደራደራለን ብለው አይደለም። ወደ ምርጫ ከሄድን አደጋ ውስጥ እየገባን ነው እያሉ ነው አብዛኞቹ። ወደ ምርጫ ከሄድን ምክንያቱም አንደኛ የምርጫ ሜዳውም የተደላደለ አይደለም፣ እንዳትመጣብኝ የሚል አካል በየቦታው ተነስቷል። ስለዚህ አሁን ሄደንም መወዳደር አንችልም። እዛ ጋር ሊያሸንፍ እንደሚችለው አትምጣብኝ ያለው ነው። Fair ያልሆነ ውድድር እየተደረገ ነው ማለት ነው። ሁለተኛ ደግሞ ምርጫ ውጤት ከታወቀም በኋላ እገሌ ያሸነፈ እንኳን ቢባል የተሸነፈው ይቀበላል ወይ በጸጋ?